ነነዌ ጾም ሶስቱንም ቀን ምግብ አይበላም። የነነዌ ሰዎች ይቅርታቸው ፍጹም ነው። በእውነቱ መቼስ አትሰሙኝም እያልኩ መናገር ይከብደኛል። አንዳንዴ አለማስተማር ማስተማር ከድካሙ በላይ ስታስተምሩ ከሚደክመው በላይ የሚማሩ ሰዎች አለመለወጣቸው ወይም ደግሞ ፍሬ አለማፍራታቸውን ስታዩ ህመሙ በጣም ይከብዳል። በዚህ ምክንያት አለማስተማር እረፍት ይሰጣል። በእውነቱ አሁን ይመስለኛል እንግዲህ ወር እየሆነኝ ነው አይደለ ማስተማር ካቆምኩኝ እዚህ አጠቃላይ ጎንደር እና ያ እረፍት ይሰማል በአንድ ጎኑ ለግል ለራስ ሕሊና፣ እንደ ሀገር ግን ያስፈራል። እንደዚህ ነው እንደዚያ ነው ለማለት ለሁሉም በግልጽ የምነግራችሁ መልእክት ኖሮ አይደለም። እስካሁን የተነገረውን ነገር ምንም ያፈራ ነው ፍሬ ስለሌለ እንዲህ አይነት መልእክት አለ እንደዚህ ነው እንደዚያ ነው በሚል ምነግራችሁ ነገር የለኝም። መልእክቱ ሳይኖር ቀርቶ ሳይሆን ግን ያው እዚህ በፊት የተነገረውን ስላልተገበር ነው። እና ከተቻለ አሁን እኔ አንዳንዱ ሰው ያለ አቅሙ ብዙ ነገር ያደርጋል። ለምሳሌ 3 ቀን ነው 3 ቀን የሚጾሙ ሰዎች አሉ። በዚህ ዘመን ብዙ የታደለ ሰው አለ። አሁን ነነዌን እሑድ ማታ በልቶ ሮብ ማታ የሚበላ ሰው አለ። ምናልባትም እኛ መሀል ያለ ሰው ሊሆን ይችላል። ግን እንደዚህ አይነት ነገሮችን ሞክሩ አላችሁ። ነነዌ እንግዲህ ሶስት አይነት አጿጿም ነው ያለው። ለቻለ እሑድ ማታ በልቶ ሮብ ማታ ነው። ግን ይሄ በጣም ከባድ ነው። እኔ ራሴ የምናገረው ሞክሬ የማላውቀውን ነገር ሞክሩ አላችሁ፣ ይከብዳል። አንዳንዴ ደግሞ እንደምታውቁት የንስሐ ጾም ሕዋሳትን ሁሉ በመግዛት ነው እንጂ 3 ቀን አይደለም 10 ቀን ከምግብ ብትከለከሉ በእግዚአብሔር ፊት ቁም ነገር አይሆንም። ከምግብ መከልከሉ አይደለም ቁም ነገሩ፣ የተጸጸተ ልቦና አለን ወይ ነው። ስለዚህ ሁለተኛው አማራጭ ላይ እንዳለ ሁለተኛው አማራጭ ኮከብ እስኪወጣ መጾም ነው ወይም እስከ ምሽት። ነነዌ እንደውም ሁለተኛ ስርዓት እሱ ነው። እሱን ላልቻለ መደበኛው እስከ 9 ነው የምታውቁት ነው። ዞሮ ዞሮ አቅማችሁ እናንተ ነው የምታውቁ። 3 ቀን የሚለውን እንዲያው ላውሳላችሁ ብዬ ነው እንጂ አልመክራችሁም። እኔም ለምን እንዳልኳችሁ ከአጋንንት ጋር መተላለክ ነው። እግዚአብሔር የሚፈልገው የተጸጸተ የነነዌ ሰዎች 3 ቀን ምግብ አለመብላታቸው አይደለም ይቅርታን ያሰጣቸው፣ 3 ቀን ከኃጢአትም ከክፋትም ጨምረው መከልከላቸው እና እግረ መንገዱን ደግሞ ሁሉም አንዱ ነው፣ እኩል እንደበደሉ አብዛኛው ሰው ሁሉም ባይባል አብዛኛው ሰው ንስሐ ገብቷል፣ ተጸጽቷል፣ አልቅሷል፣ ወየው ብሏል። የነነዌ ሰዎች ጩኸታቸው ሰባተኛ ሰማይ ደርሶላቸዋል። ኃጢአታቸው የደረሰበት ቦታ ላይ ጩኸታቸው ንስሐቸው ደርሶላቸዋል። ስለዚህ የመጀመሪያው ትልቁ ነገር የሚሆነው በፍጹም በተጸጸተ ልቦና፣ የተሰበረ ልቦና። በነገራችሁ ላይ ልባችሁ ውስጥ ሁለት አይነት ነገር ያስፈልጋል። ለእግዚአብሔር ሲሆን የተጸጸተ፣ ለጠላት ሲሆን የአንበሳ ልብ ነው ሊኖራችሁ የሚገባ። ይህ እንዳትረሱ፣ አትልፈስፈሱ። ደግሞ ሰው ልቡ ይሰበር የሚባል ለሰው አይደለም። ለማን ነው ንገሩኝ? ለእግዚአብሔር ነው። ለጠላት አትልፈስፈስ፣ ተዘጋጅ። ለእግዚአብሔር በንስሐ ለጠላት በሚያስፈልገው ሁሉ ተዘጋጅ። ቀልድ የለም፣ ጨዋታ የለም። ምክንያቱም እግዚአብሔር ሁሉንም መፍትሄ በፊት አስቀምጦልሃል። ብቻ ከእሱ ጋር ታረቅ ነው ዋናው ነገር። ስለዚህ እችን የነነዌ ጾም 3 ቀን ናት። እግዚአብሔርን በበደልነው መጠን እኔ ደጋግሜ እላለሁኝ፣ ትሰሙ አትሰሙ እናንተ ነው የምታውቁ። እኔ ልጆች ንስሐ ሲገቡ ለካህናት ሲናገሩ ቄሴም አሉ ማለት እኔ እንደ ቀልድ እየመሰላችሁ ይሆን አላውቅም። የምናገረው ነገር ጀብዱ የምታወሩ ነው የምትመስሉት። እኔ ሰሞኑን ትንሽ ገርሞኛል። የነበርኩበት ቦታ ላይ አንድ ሰው የሆነ ጥፋት አጠፋ። በእናንተ መለኪያ በጣም ቀላል የምትባል ናት። በጣም ቀላል፣ በተለይ በእህቶቻችን መለኪያ በጣም ቀላል ጥፋት የማይመስል ነገር ማለት ነው። ግን እኔ አስቀድሜ ተናግሬያለሁ። ይሄ እግዚአብሔርን ፈጽሞ ያስቀይማል። አንዳንዴ ትንሽ የሚመስላችሁ ነገር ጸላዔ ሰናያት በዛ ከገባ በኋላ መድኃኒት አታገኙም። ትንሽ የሚመስሉ ግን ከእግዚአብሔር የሚያቆራርጡ በተለይ እህቶቻችን እነዚህ ጌጣጌጥ ነገሮች ለአጋንንት ያጋልጣሉ። በተለይ እኔ ስለ ቅንድብ፣ ስለ ከንፈር፣ ስለ ጸጉር ይሄ ለማጌጥ ተብሎ የሚደረጉ ነገሮች እንደ ማርያምን ተፍረት ነገ እንደምናከብራት እድል ላታገኙ ትችላላችሁ። እንደ አባ እብሎይ ዛሬ እንደምናከብሩ እድል አሁን ዛሬ የአባ እብሎይ ታሪክ እጹብ ነው። ትናንት ስንክሳር ሲነበብ ሰምታችሁ ይሆናል። እጹብ ነው። ግን እንዳትረሱት የሚያስፈልገው ነገር ንስሐው 40 ዓመት ያልተቋረጠ ለቅሶ፣ 40 ዓመት በቃል ታሪክ ምን እንደሚል ታውቃላችሁ? ወኮነ ስጋሁ ከመ ዕፅ ይቡስ ዘአብሰልዎ በእሳት። እሳት ውስጥ የተለበለበና የተመለመለ ሰው አይመስልም ሲያዩት። ኃጢአቱ ብዙ ሊሆን ይችላል። የ40 ዓመት ሰሞኑን የንስሐ የካቲት ውስጥ ስትመለከቱ ጠቅላላ በንስሐ የተመለሱ ቅዱሳን ታሪክ ነው ያለው። የካቲት 3 ላይ የአባ ያዕቆብ ታሪክ፣ የካቲት 5 ላይ የአባ ብሶይ ዘተሰምየ ጴጥሮስ የሚለው እነዚህ የተጻፉ ትናንት ስንክሳርም ሰምታችሁ ከሆነ የአባ ብሎይን ታሪክ በገዳመ አስቄጥስ ጻፉትና ዘወትር እሁድ እሁድ ያነቡት ነበረ። ለምን? ከእግዚአብሔር ምሕረት የተነሳ ተስፋ እንዳይቆርጡ፣ የንስሐ ዋጋ እንዲታወቅ። ዳዊት ስትደግሙ ንግሩ ለእግዚአብሔር ምሕረቶ፣ የእግዚአብሔርን ቸርነቱን ተናገሩ ይላል። ይሄ ነው ቸርነት ማለት። ቅዱሳን ላይ በኃጢአት የነበሩት ላይ በተለይ ያደረገው ነገር ነገ የሚተረከው አያያችሁትን አይደለም? የአባ ያዕቆብን በ3፣ የአባ ጴጥሮስ፣ የአባ ብሶይ የሁለቱ ዛሬ፣ ነገ የማርያምን ተፍረት እንዲህ እያለ ነው። እና ሰው 3 ደረጃ ያለው ንስሐ ነው መፈጸም ያለበት። ደረጃ አንድ እንደሰራችሁት መጸጸት። ሰውን ከሆነ የበደላችሁ ቶሎ ይቅርታ ጠይቁ። አሁንም ቢሆን ጠይቁ። ኩራት ሰይጣን እንዲያድርባችሁ ነው የሚያደርገው። ደግሞ የምታውቁት ነው። መንፈስ ቅዱስ እንዲጠጋን የሚያደርግ ስራ እንደሌለን ታውቃላችሁ። ስለዚህ የበደለ ሰው ለካህን ሄዶ ከመናገሩ በፊት መጀመሪያ የበደለው ሰው ካለ ያ ሰው ይቅርታ ካላደረገለት እግዚአብሔር ይቅር አይለውም። ይህን ማወቅ አለባችሁ። ኃጢአታችሁ ሰውን የሚበድል ከሆነ፣ ኃጢአታችን ሰውን የሚበድል ከሆነ ከካህኑ መጀመሪያ ጥፋታችን ወዲያውን እንደታወቀን ብችል ማልቀስ፣ ካልሆነ ወዲያውኑ እዚያው በዚያው አፍታ እግዚአብሔርን ማረን እንበለው። ይሄ ማረን ከእግዚአብሔር ስርየት አያሰጥም፣ ከካህን ሳይደርስ አያሰጥም። ይሄ ማረን ለዋናው ይቅርታ ነው የሚያዘጋጀን። ሰው በድለን ከሆነ ወደ ሰው እንሄዳለን። በነገራችሁ ላይ ሰው በድለን ስላችሁ ደግሞ ጥንቃቄ አድርጉ። ብዙ ሰው አሁን እኔ ነግራችኋለሁ፣ ለዛኛው ጉባኤ ወረቀቶች ይመጣሉ፣ ጥያቄዎች። አንዱን ሳየው በረጅሙ የተጻፈ ደብዳቤ ነውና ሳየው ሙሉ ሀሳቡ ይቅርታ ጠይቀኝ ነው የሚለው፣ እኔን ማለት ነው። ጉባኤ ላይ በምታስተምረው ነገር አስቀይመኸኛልና ይቅርታ ጠይቀኝ። ሴት ትሁን ወንድ ይሁን ትልቅ ይሁን ትንሽ ይሁን አላውቅም። ኮስተር ተብሎ የተጻፈ ደብዳቤ ነው። ይቅርታ ልትጠይቀኝ ይገባል፣ አስቀይመኛል በምታስተምረው ትምህርት ጉባኤ ላይ። እንደዚህ ብሎ የሚያስብ ማህበረሰብ አለ። ለምሳሌ ሚዜ ሆኖኝ ይሏቸዋል አይደለም? ከዛ የቀንድብሽ እንዲያድርጊ ከንፈርሽ እንዲያድርጊ ይሏቸዋል አይደለም? እንደዚህ ባለማድረጋችሁ ይቀየሟቸዋል አይደለም? አንድ ጊዜ አይደለም 1 ሚሊዮን ጊዜ ይቀየሙ። ደህና ዋላችሁ። አጋንንት ሰይጣን ተቀየመ ተብሎ ይቅርታ ይጠየቃል? ንገሩኝ፣ ንገሩኝ። ያ ሰው ማለት ሰይጣን ነው። እናንተን ኃጢአት ለማሰራት ከስርዓት ለመውጣት ከተቀየማችሁ እናት ቢሆን አባት ቢሆን ሚስት ብትሆን ልጅ ቢሆን ባል ቢሆን ማንም ቢሆን ጌታ ብሏል ዘያፈቅር አባሁ ወእሞ እምኔ ኢይደሉ ሊተ፣ ከእኔ ይልቅ አባቱና እናቱን የሚወድ ለእኔ ሊሆን ለዚህ ሰዓት ነው የተባለ። ሁሌም ቢሆን ሰዎችን ሁሉ ውደዱ፣ አክብሩ፣ የሚፈልጉትን አድርጉ። ፍላጎታቸው ከእግዚአብሔር ጋር ከተጣረሰ ግን በእግዚአብሔርና በሰው መካከል ሚዛን አይገባም። እግዚአብሔር ከሰው ጋር አይመዘንም። ለዛ ነው በደል ማለት ሰዎችን ክፉ ስታደርጉባቸው ወይ ተርበው ባታበሏቸው፣ ተጠምተው ባታጠጧቸው፣ ታርዘው ባታለብሷቸው፣ ተቸግረው ባትደርሱላቸው ወይ ደግሞ አስባችሁም ሳታስቡት ክፉ ነገር ብታደርጉባቸው ነው እንጂ በደላችሁ የሚባል የእነሱን የኃጢአት ፍላጎት ስላላሟላችሁ አይደለም። ይሄን ተረዱ። የዚህ ዘመን ሰው አብዛኛው ሰው የሚቀየመው ለዛ ነው። እንግዲህ ስታስተምር ገስጸኸኛል ይቅርታ በለኝ ብሎ በድፍረት ደብዳቤ የሚልክ ሰው ካለ እንግዲህ ልባችን የት እንዳለ አስቡት። እና የመጀመሪያው እሷ ናት። ወዲያው ይቅርታ መጠየቅ፣ ሰውም ካለ ሰውን፣ ካልሆነ እግዚአብሔርን። ቀጥሎ ለካህን መናገር። ለካህን ሲናገሩ ጥፋትን አምኖ ነው። አንዳንዱ ሰው በቃ ግድ ለካህን ሂዶ መናገሩ እንደ ግዴታ ቆጥሮት ሂዶ ዝም ብሎ ወሬ የሚያወራ ሳለ እንደሱ አይደለም። ኋላ ካህኑም ከሰጣችሁ በኋላ ይኸውላችሁ ካህን የሰጣችሁን ቅጣት ስትፈጽሙ ቅጣቱ ይገባኛል፣ እንዲያውም ያንሰኛል እያልን ደረት እየደቃን ብንችል እያለቀስን ነው እግዚአብሔርን መለመን ያለብን እንጂ ካህን የሰጣትን ነገር ተሰቆ ለመፈጸም መሄዱ ፋይዳ የለውም። ስለዚህ ነነዌን ስናስብ ይህንን እናስብ ነው። ይህንን አስበን ሶስቷን ቀን እናስብ። እግረ መንገዱን ያው ምህላው የዛኛው የጃን ተከሎ ምህላ ታውቃላችሁ። ሰው አልተረዳውም እንጂ ሰው አልገባውም እንጂ ሀገርን አቁመው ከያዙ ምህላዎች አንዱ ያ ነው። ምስጢሩ ምን እንደሆነ የምታውቁ ታውቁ ይሆናል። እውነት ለመናገር ይሄ ምህላ ቢያንስ በአንድ በ10 ከተሞች ቢደረግ እቺ ሀገር እንዴት ያለ ረድኤትና ሰላም ታገኝ ነበረ። ምክንያቱም በየስፍራው ምህላ እየተባለ የሚደረሰው ምን እንደሆነ በቀደም አንዱ መምህራችን የቅኔ መምህሩ የንታ በግልጽ ተናግረዋል። ምህላ የሚመስል ራስን ማዝናኛ መንገድ። በነገራችሁ ላይ የቅዱስ ያሬድን ዜማ ማህሌቱን፣ ምህላውን እንደ መዝናኛ የሚቆጥረው አለ። ማታ ማታ በቴሌቪዥን 3 ሰዓት ላይ ሲተላለፍ ዝም ብላችሁ በጣም ያሳፍራል። እኔ አላየውም፣ ዝጉት ነበር ቶሎ። የዋሃን ተጠቅመውበታል፣ በየቤታቸው የዋሃን ተጠቅመውበታል። እንደዚህ ያለ ምህላ ግን እንኳን እግዚአብሔር ፊት ከገዛ ጆሯቸው የሚደርስ አይመስለኝም። ምህላ እንደሱ አይደለም፣ ለተሬው ለካሜራ አይደለም ምህላ። በእውነቱ ካልጨነቀ በቀር ካሜራ ፊት ለፊቱ ነው ምህላ የለም። አሳፋሪ ነው እንደው ካልጨነቀ በቀር። እና ምህላውንም ከዚህ በኋላ እስኪ ሰዎችን ጥሩ። እኔም በሚሄድበት ጉባኤ ሁሉ እናገራለሁ። ሰዎችን ጥሩ፣ የጃን ተክሉ ምህላ ይሳተፉ። በዙሪያችሁ ያሉ ሰዎችን በሙሉ እችን አድረ በተለይ በቃ ከሰኞ ጀምሮ እስከ ትንሣኤ ድረስ እግዚአብሔር እንደወደደ ከዛ በኋላ እግዚአብሔር ያውቃል፣ እንደ ቸርነቱ አይቋረጥም። ይሄ ምህላ መቼም ቢሆን ግን ከነነዌ መግቢያ ጀምሮ እስኪ አስቡበት፣ ለሰዎች ተናገሩ፣ አድርሱ። ከዛ ውጭ ከቻላችሁ በየቤታችሁ ማህበረ ጸሎት ማታ ማታ ሞክሩ። የአንድ ሰው ጸሎት ቁም ነገር የመስራት አቅሙ ብዙ አይደለም። ሁለት ሲሆኑ ግን እኔ ብዙ ትጠቀማላችሁ። እኔ አንዳንዴ በቋንቋ ለመናገር ይከብዳል። አሁን እንግድነት በሄድኩበት ባለፈው ነግሬያችኋለሁ። አሁን እንግድነት በሄድኩበት ቦታ ላይ ማህበር ጸሎት የሚጸለይበት ቤት ሌላ ነገር እኮ አያደርሱም። የሚገርማችሁ በስመ አብ ናኩተከ አቡነ ስብሐት ጸሎተ እግዝእትነ ማርያም አንድ መዝሙረ ዳዊት አባታችን ሆይ አለቀ። ከዛ ውጭ አንዳንድ ቦታ ደግሞ የሚያደርሱት የእናቶች ዜማ አለ። ቤቱ አልኳችሁ ጸላዔ ሰናያት የሚፈራው ቤት ነው። በጥቂት ሰዎች ጸሎት ጸላዔ ሰናያት እንዲህ ቤታችሁን ይፈራዋል። በነገራችሁ ላይ በጣም ደካማ ነው። እኛ ልፍስፍስ ሆነን ነው እንጂ እንደ ጸላዔ ሰናያት ደካማ የለም። በምንድን ነው ደካማ የሚሆነው? እግዚአብሔር ከኛ ጋር ከሆነ። እግዚአብሔር ደግሞ በጥቂት ነገር ነው ከኛ ጋር የሚሆነው። ብቻችሁ የምትኖሩ ከሆናችሁ በብቻችሁ ሞክሩት። ሁለት ሶስት ከሆናችሁ ግን እንዲያው የሚቻላችሁ ከሆነ ቤት በጣም ብዙ እንቅፋት ነው ያለ። እንኳን ማህበረ ጸሎት የሚያጸልይ እንደምታውቁት ቤታችን የአንዳንዶቻችሁ ቤት ታውቁታላችሁ፣ አስቸጋሪ እንደሆነ አውቃለሁ። የምትችሉ ግን አድርጉ። ሁለተኛው ነገር ይሄ ነው። ሌላው ቀሪው ነገር እንግዲህ በሌሎች በየጉባኤያችን የምናነሳው ነው የሚሆነው። ዋናው ትልቁ ነገር ግን ይችን የነነዌ ጾም እናስብ። ወጣም ወረደም የሚመጣው ነገር ማንንም የሚምር አይደለም። አሁን ብሎ ብሎ ነገሮች ሁሉ እየተገለጡ ነው አይደል? አሁን መሀል ሀገር ሄጄ በጣም ነው ያፈርኩኝ። እንደነዚህ አይነት መልካም ሰዎችን እንዳየሁት ሁሉ ደግሞ የሚገርማችሁ ነገር አዲስ አበባ ስትመለከቱ ከዚህ ትንሽ ይሻላል ክፍለ ሀገር ላይ አዲስ አበባ ሰው ምንም ነገር ሀገሪቱ ላይ የተፈጠረ አይመስለው። ኦሮሚያ ክልል ውስጥ፣ ትግራይ ክልል ውስጥ፣ አማራ፣ አፋር፣ ቤኒሻንጉል ምንም ችግር ያለ አይመስለውም። ተዝናንቶ የራሱ እንደሚኖር ይገርመኛል። እንኳን ሌላ አልኳችሁ ሰርክ ጉባኤያት በጣም ይደረጋሉ። እዛ ሰርክ ጉባኤ እንደ ልብ ነው፣ እዛ ሞልቷል። ግን ሰርክ ጉባኤው ዝም ብሎ ተደረገ ለማለት አስተማሪ ይመደባል፣ ይለፈልፋል። እንደዚህ አይነት ውጤት እኮ የለም። በግልጽ ልንገራችሁ፣ አስተምር ብሎ ሲጠሩኝ እዚያው አላስተምርም። ምን ላረገው? እውነቷን እንድንነጋገር ከፈቀደች ብቻ ልምጣ። እገሌ ይከፋዋል፣ እገሌ ይከፋዋል አይደለም። ገብቷችኋል? ከላይ ያለው ካልተስተካከለ ከታች ምንም አይስተካከል። ምንጩ ከደፈረሰ ከታች ምንም መፍትሄ የለም። በፌስቡክ ሁካታ ምንም የሚመጣ መፍትሄ የለም። ስራ ማለት ንስሐ መግባትና ከታች መሬት ላይ ወርደ ስራን መስራት ነው። ሰሞኑን የተመሰረተውን ነገር በሚዲያ ላይ ተመልክታችሁ ከሆነ ሞዓ ተዋሂዶን እንደነሱ አይነት ጋር ተባብራችሁ ስሩ፣ እንስራ። ከሞትንም እንደ ሰው ታግለን እንደ ክርስቲያን አምነን ሰማዕትነት አይደል የሚባል እንደ ሰው ታግሎ ወይም ያው እንደ ሰው የምለው እንደ ወንድ ላለ ማለት ነው። መቼም ዘመኑ ከባድ አይደለም። ደህና ዋላችሁ። በሰሜኑ ጦርነት ኦርቶዶክሳዊ የሆነ ማተብ ያለው ወጣት ወኔ ያለው መታገል የሚችል ይህን አራት መስፈርት የሚያሟላው ታጭዶ አልቋል። አሁን ችግር ቢመጣ ማን ነው የምትታገሉ? አሁን ጠላት ቢመጣ አለን ወጣት ይኖራል አይደል? ኦርቶዶክሳዊ ይኖራል። ሁለቱ ነገር ግን አይኖረውም። ሁለቱ ያለው አልቋል። አሁንም ተጨማሪ እያለቀ ነው። መቼም ወጣት እና ኦርቶዶክሳዊ ታጭዶ ያልቃል ብዬ አልልም። ታጭዶ እንኳ አያልቅም። አንድ ጨርሶ እግዚአብሔር ሲፈርድ ቀን ነው ታጭዶ ሊያልቅ የሚችለው። ግን ሁለቱን መስፈርት የሚያሟሉት ግን ታጭደው አልቀዋል። ወኔውና ትግል የሚችለው ወኔና ትግል ያለው አሁን በቁሙ የሚሸናው ሰው ነው የቀረው። እንድታውቁት ብዬ ነው። እና ራሳችንን በሁሉ ማዘጋጀቱ አይከፋም ለማለት ነው። ያው የዛሬ የአባ እብሎይን ጸሎት ለሶስቱ ቀን ተጠቀሙባት ያለ ማቋረጥ። አልቦ እግዚ ዘንበለ ምሕረት ወአልቦ ገብር ዘእንበለ ኃጢአት። ጌታ ሆኖ ምሕረት የሌለው ባሪያ ሆኖ ኃጢአት የማይሰራ የለም። ስለዚህ ይቅር በለኝ። በነገራችሁ ላይ አንዲት ልምምድ ልንገራችሁ። አባቶቻችን ኑሯቸው እንደዚች ነው የሚለው። በየትኛውም ቦታ መንገድ እየሄዱ ስራ እየሰሩ ምግብ እየበሉም ቁጭ ብለው ጸሎት ላይም ጌታዬ ኢየሱስ ክርስቶስ ሆይ ኃጢአቴን ይቅር በለኝ፣ ጌታዬ ኢየሱስ ክርስቶስ ሆይ ኃጢአቴን ይቅር በለኝ። እስኪ ተለማመዷት፣ እንለማመዳት እስኪ ሁልጊዜ በቃ ልባችሁን ደስታ ነው የሚሞላው። ሁልጊዜ ክርስቶስ እንዳይለያችሁ ነው የሚያደርግ። መድኃኔዓለም ቸሩ እንዳይለየን ያደርጋል። ጌታዬ ኢየሱስ ክርስቶስ ሆይ ኃጢአቴን ይቅር በለኝ። ጌታ ኢየሱስ ቅዱስ ዳዊት እንደዛ አይደል? ሁልጊዜ አቤቱ ከኔ አትራቅ አይደል የሚለው? ይቅር በለኝ ከኔ አትራቅ፣ ይቅር በለኝ ከኔ አትራቅ ነው የሚለውና እችን ልምምድ ገንዘብ እናድርጋት ለማለት ነው። እግዚአብሔር አምላካችን መዋዕለ ጾሙን ቀድሶ ባርኮ ጸጋ ክብር ዋጋ የምናገኝበት ያድርግልን። ምህላዋንም ያው እዚህ ያለውም አትዳከሙ፣ በደንብ እንትን በሉ። እግዚአብሔር በፈቀደው ቀን መደበኛ ጉባኤያችን እንጀምራለን። ለዛሬ እንደ መግቢያ ለረጅም ጊዜም መቼም አስቸጋሪ ነው እና እንዲሁ በዚሁ አጋጣሚ ተጠቅሜ ልናገር ብዬ ነው። ከእመቤታችን ጣዕመ ፍቅሯን ከቅዱሳን በረከት ያሳድርብን፣ ሰላሙን ረድኤቱን ያድለን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምለተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አድዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ወለዘ አጻፎ ዘይደርስ ለዘ አንበቦ ወለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት አሜን።